ሰላም ጤና ይስጥልን። የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ በዛሬው መረጃ ጊዜ ብትሰሟቸው መልካም ይሆናሉ ካልናቸው መረጃዎች መካከል አቶ ጌታቸው ረዳ መሾም መሻሬን የሚያስቆም ተአምር አይኖርም አሉ። እንዲሁም የኢትዮጵያ ጦር የሶማሊያ አንዳንድ ኤርፖርቶችን ተቆጣጠረ የሚሉ መረጃዎች ይገኙበታል። አብራችሁን ቆዩ። የትግራይ ጊዜያዊ መንግስት ፕሬዝዳንት አቶ ጌታቸው ረዳ መሾም መሻሬን እቀጥላለሁ፣ የጸጥታ ኃይሉ አመራሮች በዚህ ጉዳይ ላይ ጣልቃ መግባት አይችሉም ብለዋል። የትግራይ ጊዜያዊ መንግስት ምክትል ፕሬዝዳንትና የክልሉ የጸጥታ ተቋማት አዛዥ የሆኑት ሌተናንት ጄኔራል ታደሰ ወረደ ስብሰባዎችና ሰልፎች እንደዚሁም ሹምሽሮች መቆም የሚገባቸው መሆኑን በማመላከት ከትላንት በስቲያ መግለጫ መስጠታቸው ይታወሳል። ለዚህ ጉዳይ ማብራሪያና ምላሽ ይዘው የቀረቡት ፕሬዝዳንት ጌታቸው ረዳም የጸጥታ አመራሮቹ ስጋት የህዝብ ደህንነት እንዳይናጋ ብለው ያደረጉት መሆኑን እንደሚገነዘቡ ካስረዱ በኋላ በተለያዩ አካባቢዎች የተደረጉላቸው አቀባበሎችን እርሳቸውም እንደማያምኑባቸው ተናግረዋል። የጸጥታ ኃይሎች የጊዜያዊ አስተዳደሩን ተልዕኮ የማስፈጸም አቅምና ዝግጁነት ይዘው ይንቀሳቀሳሉ ያሉት አቶ ጌታቸው የትግራይ ጸጥታ ኃይሎችም የመንግስቱ አካል ናቸው። በህወሓት ውስጥ ያለው መፋጠጥና ይህንን ተከትሎ የሚደረጉ እንቅስቃሴዎችም የጸጥታ ስራዎቻቸው ላይ ተጽዕኖ ሊኖረው እንደሚችል ይታመናል። እነርሱ ባልተዘጋጁበት ሁኔታ የተንዛዙ ሰልፎች፣ አቀባበሎችና መሰል ድርጊቶች መልክ ሊይዙ ይገባል፣ ልክ ነው ብለዋል። ከዚህ በፊት ቅድሚያ የሚሰጠው የትግራይ ህዝብ ደህንነትና ሰላም ስለሆነ ይህንን ከግምት ውስጥ ባስገባ መንገድ መንቀሳቀስ ይችላሉ ሲሉ የተደመጡት አቶ ጌታቸውም ሹምሽሩን በተመለከተ ግን ጣልቃ መግባት አይችሉም ብለዋል። በህወሓት አመራር መካከል የተፈጠረ መፋጠጥ አለ። አንዱ ጉባኤ አድርጌያለሁና መንግስትን አስረክቡኝ በሚልበት ወቅት መንግስታዊ ስልጣን ላይ ያለው ደግሞ ይህንን ስህተት ተከትሎ ጫና እንዳይፈጠር የጸጥታ ኃይል አመራሮችም ስጋት አላቸው ብለዋል። በእኛ በኩል ይሄ መፋጠጥ ህዝባችን ላይ የጸጥታ ተጽዕኖ በማያስከትል መልኩ መስራት አለብን። ይሄ ማለት ግን ምደባዎችን ማንኛውም አካል መከልከል እንደማይችል ሊታወቅ ይገባል። ምደባ መንግስት ስራዎችን ለማከናወን የሚከተለው ስልት ነው። ይሄ በተለይም በዞንና በወረዳዎች ይቀጥላልም ብለዋል። ኔትወርክም በኔትወርክ የመቀየር እቅድ የለንም የሚሉት አቶ ጌታቸው የወረዳ ምክር ቤቶች አሁንም ህጋዊ ህልውና ስላላቸው የእነርሱን ስልጣን በማይጋፋ መልኩ እስከ ቀበሌ መዋቅሮቻችንና ምደባዎቻችንን እያደረግን የጊዜያዊ መንግስቱን ተልዕኮ እንወጣለን ሲሉም ተደምጠዋል። በክልሉም ሆነ በዞን የምናደርገውን ሹምሽር ማንም አይከለክለውም በማለትም አክለዋል። የጄኔራል ታደሰ መግለጫ ተማጽኖ እንጂ ትዕዛዝ ተደርጎ መወሰድ አይችልም ያሉት አቶ ጌታቸው ነገር ግን ችላ የማንለው ተማጽኖ ነው፣ ከጸጥታ ስጋት ተነስተው የተናገሩት ነውም ብለዋል። የአድርግና አታድርግ የመጫን ፍላጎት እንደሌላቸው ነው የማውቀው። ልንረዳቸውና ልንተባበራቸው ይገባል። መንግስትን ተክተው ግን ምደባዎች ላይ መግባት አይችሉም ሲሉም በተደጋጋሚ አጽንኦት ሰጥተው ገልጸውታል። የጸጥታ ኃይሎች ህልውና ከመንግስት ጋር ነው ያሉት አቶ ጌታቸው ከመንግስት ጋር ነው ስል ግን ከጌታቸው ጋር ነው ማለት አይደለም፣ ስለ ስርዓት ነው የማውራው በማለትም መግለጫ ሰጥተዋል። እንዲሁም አዲሱ ዓመት ተፈናቅለው በመጠለያ ጣቢያ ውስጥ የሚኖሩ ሰዎች እንደ ባለፈው ዓመት ሳይንዛዛ ወደ ቀያቸው እንዲመለሱ የምናደርግበት ይሆናል ሲሉም ቃል ገብተዋል። አቶ ጌታቸው ይህንን መግለጫ የሰጡት ትላንት የህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል መግለጫ በሰጡበት ተመሳሳይ ዕለት እንደሆነም ታውቋል። ሊቀመንበሩ ከሻዕቢያ ጋር ስላለ ግንኙነትና ከፋኖ ጋር ሊኖር ይገባል ስላሉት ግንኙነት መናገራቸውን መዘገባችን ይታወሳል። በሌላ ዜና የኢትዮጵያ ጦር የሶማሊያ አንዳንድ ኤርፖርቶችን ተቆጣጠረ። ይህ በእንዲህ እንዳለ አሜሪካ የላከችው ጄኔራል በቤተ መንግስት ፕሬዝዳንቱን አግኝቷል። ጠቅላይ ሚኒስትሩ ደግሞ ከኢትዮጵያ ጎን ናቸው የተባሉትን ግዛቶች ሊያነጋግሩ መሆኑም ተሰምቷል። በኢትዮጵያና ሶማሊያ ድንበር ቅርብ ርቀት ባሉ ግዛቶች በአመዛኙ የኢትዮጵያ ወታደሮች እንዲሰፍሩ በቀደሙት መንግስታት ከስምምነት ተደርሷል። ይሁን እንጂ የሞቃዲሾ አስተዳደር በቀጣይ 4 ወራት ውስጥ የኢትዮጵያ ወታደሮች ለቀው እንዲወጡና በግብፅ ወታደሮችም እንዲተኩ ያሳለፈውን ውሳኔ ተከትሎ በምዕራብ ሶማሊያ ግዛቶች ውጥረት መፈጠሩ አልቀረም። በእነዚህ አካባቢ ያሉ አስተዳደሮችም የኢትዮጵያና የግብፅ የውክልና ጦርነት አውድማ መሆን አንፈልግም በማለት የግብፅን ጦር የመግባት እቅድ ሲቃወሙ ሰንብተዋል። በትላንትናው ዕለት ደግሞ በምዕራብ ሶማሊያ የሚገኙ ኤርፖርቶችን የኢትዮጵያ ጦር መቆጣጠሩም ተሰምቷል። በጌዶ ግዛት የሚገኙ ኤርፖርቶች ደግሞ በቀዳሚነት የሚጠቀሱ ናቸው ተብሏል። የኢትዮጵያ ወታደሮች የተቆጣጠሯቸው በአመዛኙ የሰላም አስከባሪ ወታደሮችን ሰብአዊ ድጋፍና የትራንስፖርት አገልግሎትን የሚሰጡ አራት ኤርፖርቶችን ነው። ሎቅዶሎ፣ በርዴናር፣ ጋራ ባህራይ ደግሞ ጦሩ የተቆጣጠራቸው ኤርፖርቶች ሆነዋል። የግብፅ ወታደሮችና ወታደራዊ መሳሪያዎች በሞቃዲሾ ኤርፖርት ሲራገፉ ቆመው ሲመለከቱና ይጠብቁ የነበሩት የኢትዮጵያ ወታደሮች እነዚህን በሚንቀሳቀሱባቸው ግዛቶች ውስጥ ያሉትን ኤርፖርቶች መቆጣጠራቸው ኢትዮጵያ በድንበር አካባቢዎች የግብፅ ጦር እንዳይሰፍር የምታደርገው ቅድመ ዝግጅት ወይንስ እንደ ሞቃዲሾ የግብፅ ወታደሮች ሲያርፉ ለመጠበቅ የሚለውን ግን የሶማሊያ የመገናኛ ብዙሃን አልገለጹትም።
ይህ በእንዲህ እንዳለ የሶማሊያ ጠቅላይ ሚኒስትር ሐምዛ አብዲ ባሬ ከዛሬ ጀምሮ የግብፅን ጦር መግባት የተቃወሙ ግዛቶችን ወደ አካባቢዎቹ በመጓዝ ያነጋግራሉም ተብሏል። የኢትዮጵያ ወታደሮች በሳውዝ ዌስት ግዛት እንደ ባሃኩልና ቤክ ካሉ አካባቢዎች እንዲወጡ ይደረጋል መባሉ የሚታወቅ ሲሆን ይህንን ደግሞ የአካባቢው ሹማምንቶች ተቃውመውታል። ጠቅላይ ሚኒስትሩም ወደ ባይዶዋ ተጉዘው ውይይት ያደርጋሉም ተብሏል። በቀጠናው ያለውን የሽብር እንቅስቃሴ ለመግታት ከፍተኛ ሀብት ያፈሰሰችው አሜሪካ ደግሞ ከብልጽግናው መንግስት የሶማሌላንዱ ስምምነት ማግስት የተፈጠረው ውጥረት አሳሳቢ እንደሆነ ስትገልጽ ቆይታለች። በትላንትናው ዕለት ደግሞ ጄኔራሏን ወደ ቪላ ሶማሊያ ልካለች። ጄኔራል ሚካኤል ላንግሎ የአፍሪካ ኮማንደር ሲሆኑ እየተደረገ ያለውን የጸረ አልሸባብ ዘመቻ በተመለከተም ከፕሬዝዳንት ሐሰን ሼክ መሐመድ ጋር ስለመመካከራቸው ነው የተገለጸው። ክቡራን አድማጮቻችን፣ ለሰዓቱ ብታደምጧቸው መልካም ይሆናሉ ያልናቸው መረጃዎች ይህንን ይመስላሉ። በቀጣይ በሌላ መረጃ ተመልሰን እስከምንገናኝ ድረስ መልካም ቆይታ።